ቅዱስ ዮሴፍ አንተ መልካም አርአያ ነህ፣ ለዚህ ዘመን ቤተሰብ ፍቅርን ታስተምራለህ። መላው ሕይወትህን ለጽድቅ ሰጥተሃል። ያንተን ፈለግ ዛሬ መከተል ወደናል።
የተወደዳችሁ የሰላም ካቶሊክ ቴሌቪዥን ፕሮግራም ተከታዮች እንደምን ሰነበታችሁ? በዛሬው ልዩ ፕሮግራማችን በአዲስ አበባ ካቶሊካዊ ሰበካ በአዳማ ከተማ ተገኝተን ዓመታዊውን የቅዱስ ዮሴፍ ክብረ በዓልን በተመለከተ ያሰናዳንላችሁን ልዩ መሰናዶ ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። መስዋዕተ ቅዳሴውን የመሩት ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል በጸሎታቸው ቅዱስ ዮሴፍ ወደ እግዚአብሔር የቀደሙንን ሕፃናትን፣ ወጣቶችን እንዲሁም አባቶችንና እናቶችን ጌታ በመንግስቱ እንዲያስባቸውና እንዲቀበላቸው በቅዱስ ዮሴፍ አማላጅነት እንለምናለን በማለት ሕዝቡን በጸሎት መርተዋል።
የተወደዳችሁ ምዕመናን ሁላችሁንም እንኳን ለ2016 ዓመተ ምህረት የቅዱስ ዮሴፍ በዓል በሰላም አደረሳችሁ አደረሰኝ እላለሁ። በስራቸው በሕይወታቸው ሁሉ እግዚአብሔር የመረጣቸው የባረካቸው የመረቃቸው እንዲሆኑ ዛሬም በዚህ ቁምስና ስር ሆነን ለቅዱስ ዮሴፍ እንለምነዋለን። ሕፃናቱን እንዲያሳድግልን፣ ወጣቶቹን እንዲጠብቅልን፣ እናቶችን እንዲባርክልን፣ አባቶችን እንዲባርክልን፣ አያቶች ቀድመውን ያለፉትንም ያረፉትንም አባቶቻችን እናቶቻችንም ጌታ በመንግስቱ እንዲቀበላቸው በቅዱስ ዮሴፍ አማላጅነት እንለምናለን።
በክብረ በዓሉ ላይ የወንጌል ቃል ያሰሙት በኢትዮጵያ የካፑችን ታናናሽ ወንድሞች አለቃ ክቡር አባ ገብረ ወልድ ገብረ ጻዲቅ ቅዱስ ዮሴፍ በስራውና በሕይወቱ እግዚአብሔርን እንዴት እንዳከበረውና ቃሉን አጥብቆ የሚወድ ቅዱስ እንደነበረ ትምህርት ሰጥተዋል። የዮሴፍ ቋንቋ ዝምታ መሆኑን ያወሱት ክቡር አባ ገብረ ወልድ በዝምታ ውስጥ ከአምላኩ የተሰጠውን ተልዕኮ በተመቸውም ባልተመቸውም ጊዜ ቃሉን ለመፈጸም የሚተጋ ጻድቅ እንደነበር ገልጸው እኛም በዘመናችን የዚህን ቅዱስ መንፈሳዊ አርአያነት እንድንወስድ በስብከታቸው አሳስበዋል። ክብረ በዓሉን ሲታደሙ አግኝተን ካነጋገርናቸው ምዕመናን መካከል ከአዲስ አበባ የመጡት አቶ ስንታየው ወልደ ትንሳኤ የቅዱስ ዮሴፍ ክብረ በዓልን ብዙ ጊዜ እንደተሳተፉ ነግረውን በዘንድሮ ክብረ በዓልም ልጆቻቸው ሚስጥራትን የመጀመሪያ ቅዱስ ቁርባንንና ሜሮን በመቀበላቸው እጅግ ደስ እንደተሰኙ ነግረውናል።
እንግዲህ እዚህ ቁምስና ስናገለግል ያደግነን፣ እኔም እዚህ ቁምስና ነው ያደግኩት። ክብረ በዓሉንም ለመጀመሪያ ጊዜ ሳይሆን ብዙ ጊዜ ተካፍያለሁ። የዘንድሮ ክብረ በዓልም በጣም የሚያምርና ደስ የሚያሰኝ ነበረ። በዚሁ አጋጣሚ ልጆቼንም አንዷን ቁርባን ተቀብላለች በዛሬው ቀን፣ አንዷም ደግሞ ትልቋን ሜሮን ተቀብላለች። ስለዚህ በጣም ነው ደስ ያለኝ። ክብረ በዓሉም እጅግ የሚያምርና ደስ የሚያሰኝ ነበር።
የናዝሬት ቅዱስ ዮሴፍ ቁምስና ዘማሪያንም ለክብረ በዓሉ መንፈሳዊ ድምቀት ከወራት በፊት ቀደም ብለው ዝግጅት እንደጀመሩ ተናግረው ከበዓሉ ዋዜማ ጀምሮ የተለያዩ መንፈሳዊ ዝግጅቶች ሲያደርጉ መቆየታቸውን ለጣቢያችን ተናግረዋል።
ተከታታይ ነበር ስንለማመድ የነበረው በዝማሬ የ adoration ፕሮግራም ነበረን። ትላንት ረጅም ሰዓት የ adoration ፕሮግራም ነበረን፣ የዋዜማ ፕሮግራም ከ12 ሰዓት ጀምሮ እስከ ማታ 4:30 ድረስ። እሱንም እኛ ወጣቶች ነበር ስናዘጋጅ የነበረው በዝማሬ፣ በትምህርት፣ በመቁጠሪያ ጸሎት እንዲሁም ደግሞ ውስጥ በ adoration መዝሙር አገልግሎት በመስጠት ማለት ነው።
እሺ፣ ያው ይሄንን ፕሮግራም ለማዘጋጀት ከወራት በፊት ነበር የጀመርነው። የተለያዩ ፕሮግራሞችን ስናካሄድ ነበረ። ከዛም ደግሞ በተጨማሪ ልክ ሐምሌ ወር ላይ ከእሮብ ጀምሮ እስከ ቅዳሜ ድረስ የዋለ የኖቬና ጸሎት ነበረን። እዚህ የኖቬና ጸሎት ላይ ደግሞ የመቁጠሪያ ጸሎት፣ እንደዚሁም ደግሞ ትምህርት፣ እንደዚሁም ደግሞ የቅዱስ ቁርባን ስግደት ፕሮግራምን ያካተትን ነበረ። እንዲሁም ደግሞ ትላንትና ምሽት ላይ በተለያዩ ፕሮግራሞች በዝማሬና በትምህርት መንፈሳዊ ትምህርት እንደዚሁም ደግሞ በመጨረሻ ማታ ላይ በቅዱስ ቁርባን ስግደት በደማቅ ሁኔታ ደስ በሚል መንፈሳዊ በተሞላው ሁኔታ አክብረናል።
አቶ ስንታየው መሶሬ የአዳማ ቅዱስ ዮሴፍ ቤተ ክርስቲያን የምዕመናን ምክር ቤት አባል ሲሆኑ ዓመታዊውን የቅዱስ ዮሴፍ ክብረ በዓል እንዲህ ባማረ ሁኔታ ለማክበር ከቤተ ክርስቲያን እድሳት ጀምሮ በርካታ ተግባራት መከናወናቸውን ተናግረው ለዚህም ደግሞ የቁምስናው ምዕመናን እንዲሁም ደግሞ በውጭ ሀገራት የሚኖሩ የቅዱስ ዮሴፍ ወዳጆች መሳተፋቸውን ገልጸዋል።
ዘንድሮ በዓል ልዩ የሚያደርገው የቤተ ክርስቲያን እድሳት ላይ ናት። ይህ የእድሳት ሂደት ደግሞ ብዙ ወጪ የሚጠይቅ በመሆኑ የምዕመናን ተሳትፎ እጅግ ከፍተኛ ነበረ። በውጭ ያሉት ወገኖቻችን የቤተ ክርስቲያን አባላት ብዙ እርዳታ፣ የገንዘብ ድጋፍ በማድረግ ይህንን የደውል ቤት እንዲታደስ እንዲሁም የውስጥ የቤተ ክርስቲያን እድሳቶች ልዩ ልዩ እድሳቶች ተካሂደው በዓሉ በድምቀት እንዲከበር ተደርጓል።
ክብረ በዓሉን ለመታደም ምዕመናን ከአዲስ አበባ፣ ከደብረ ዘይት፣ ከሞጆ፣ ከወንጂ፣ ከሆሳናና ከሌሎችም ስፍራዎች እንግዶች መገኘታቸውን አቶ ስንታየው አንስተዋል።
አዎ፣ ይህንን በዓል ለማክበር ከደብረ ዘይት የመጡ የካቶሊክ የቤተ ክርስቲያን አባላት አሉ። እንዲሁም ከሞጆ የመጡ አሉ። ከወንጂ ቁምስና የመጡ አሉ። ከሌላም እንደገና ደግሞ በግል ደግሞ ማለት ከሆሳና ሀገረ ስብከት በግል እዚህ ከተማ የሚኖሩ ይህንን በዓል ስለሚያውቁ በዓሉን ለመታደም መጥተዋል።
በመጨረሻም የአዳማ ቅዱስ ዮሴፍ ቤተ ክርስቲያን ቆሞስ ክቡር አባ ጳውሎስ ወልዴ ክብረ በዓሉ በጥሩ መንፈሳዊነት እንዲከበር አስተዋጽኦ ላደረጉ አካላት በሙሉ ምስጋናቸውን አቅርበዋል።
ቅዱስ ዮሴፍ አንተ መልካም አርአያ ነህ፣ ለዚህ ዘመን ቤተሰብ ፍቅርን ታስተምራለህ። መላው ሕይወትህን ለጽድቅ ሰጥተሃል። ያንተን ፈለግ ዛሬ መከተል ወደናል።